ተመልካቾቻችን፣ ከመሸ የደረሰን መረጃ አለ። በአማራ ክልል በፋኖ ኃይሎችና በአገዛዙ ሰራዊት እየተደረገ ያለው ውጊያ እንደቀጠለ ነው። ይህንንም ተከትሎ አድማ ብተናና ሚሊሻ ከፋኖ ጋር አንዋጋም ስለማለታቸው መረጃዎች እየወጡ ይገኛል። ጀግናው ፋኖ ዛሬም ትልልቅ ከተሞችን በእጁ እያስገባ ይገኛል። ከዚህም መሃል ባህር ዳር ከተማ በከበባ ውስጥ መግባቷ ታውቋል። ነገር ግን የአገዛዙ ሰራዊት አካባቢው ሰላም የሆነ ለማስመሰል ፕሮፓጋንዳዎችን መስራቱንም ቢቀጥልም በየአቅጣጫው እየደረሰበት ያለው መብረቃዊ ጥቃት የሽንፈት ጽዋን እያጎናጸፈው መሆኑን ግን ማሳያ አድርጎታል ነው የተባለው። የፋኖ ኃይሎች ወደ ባህር ዳር ይገባሉ ከሚል ስጋት የተነሳ አገዛዙ ከፍተኛ ውጊያ እያደረገ ቢሆንም መቋቋም እንደተሳነው ከአካባቢው እየተገለጸልን ነው የሚገኘው። እንዲሁም በጎንደር ደግሞ ደንቢያ፣ እብናት፣ በለሳ እንዲሁም በመተማ አካባቢዎች በሰቀልት ከፍተኛ ውጊያ እየተደረገ መሆኑን መረጃዎች ደርሰውናል። የአንደኛ ክፍለ ጦር ባህር ዳር ብርጌድ ጊዮን ሻለቃ የመንግስት ኃይል ባህር ዳር ኤርፖርትን እንደ ሁለተኛ ዋርድያ ሲጠቀምበት የነበረውን ወግልሳ ቀበሌ ላይ የሚገኘውን የመከላከያ ካምፕና ምሽግ ጀግናው ፋኖ በመስበር ካምፕና ምሽጉን አስለቅቆ በከፈተው ኦፕሬሽን የአገዛዙ ሰራዊት አብዛኛውን ሙትና ቁስለኛ ሆኗል ነው የተባለው። ጀግኖችም ባህር ዳር ኤርፖርትን በመክበብ ጠላትን ሲረፈርፉት ውለዋል። ፍልሚያው በወገን በትንሽ ኃይልና በክላሽ፣ በብሬን፣ በመትረጊስ፣ በስናይፐር የተደረገ ሲሆን በጠላት በኩል ደግሞ ታንክና መድፍ፣ ዙ 23 እና ሌሎች መካናይዝ መሳሪያዎችን በመጠቀም በርካታ የሰው ኃይሎችን ጨምሮ ሲፋለም ውሏል። በሌላ በኩል ለአገዛዙ ባህር ዳር ከተማን እየተዘዋወረ መረጃዎችን ሲያቀብል የነበረ የስለላ ቡድን ባህር ዳር ከተማ ግራንድ ሆቴል አካባቢ መኪና ላይ እንዳሉ በተሰራ የቦምብ ጥቃት ከነ መኪናቸው መሸኘታቸውን የተሰማው። ሰላም ውድ የቻናላችን ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላምታችንን እያደረስን ዛሬም ለእናንተ የግንባር መረጃዎችን ይዘን መጥተናል። ከዛ በፊት ግን ይህንን ቪዲዮ like ያድርጉ። ለቻናሉ አዲስ ከሆኑ ቻናሉን subscribe በማድረግ የደወል ምልክቱን ይጫኑ። ቀጥታ ወደ መረጃው። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአገዛዙ ኃይልን በመደምሰስ ዘመቻ ነዋሪ ተግባራዊ እያደረገ መሆኑ ተገለጸ። በትናንትናው ዕለት ከንጋት እስከ ምሽት በተለያዩ ቀጠናዎች ከጠላት ኃይል ጋር የተደረጉ አውደ ውጊያዎች እንደነበሩ የተገለጸ ሲሆን በጣርማ በር፣ ደብረ ሲናና ለሳ ድንጋይ ከተሞች ላይ ኃይል አንቀሳቅሶ በመጣው የጠላት ጦር ላይ በመሐመድ ቢሆነኝ ክፍለ ጦር በተወሰደ የደፈጣ ኦፕሬሽን እርምጃ ከነፍስ ወከፍ መሳሪያ ጀምሮ ከባድ የቡድን መሳሪያ ወይም ዲሽቃ መማረኩንና የዘመቻ ነዋሪ ተጋድሎዎች መቀጠላቸውን የእዙ ምክትል ቃል አቀባይ ፋኖ ስንታየው ገልጸዋል። ፋኖ ስንታየው አክሎም የጠላት ብልጽግና ሰራዊት ምርኮኞቹ በእጃቸው እንደሚገኙ የመሐመድ ቢሆነኝ ክፍለ ጦር ከጠላት ጋር ያለማቋረጥ ለተከታታይ 4 ቀናት ባደረገው ተጋድሎ ከፍተኛ ድል ማስመዝገቡን በተለያዩ ቀጠናዎች አውደ ውጊያዎች መቀጠላቸውንም ጨምሮ አንስቷል። በተያያዘ መረጃም በመንዝ ቀጠና የሚገኘው ሚኒሊክ ክፍለ ጦር ከዘመሮ ወደ ክምር ድንጋይ ኃይል ካንቀሳቀሰው የአገዛዙ ሰራዊት ጋር ከፍተኛ ተጋድሎ በማድረግና ደፈጣ በመጣል የጠላት ኃይል ኪሳራውን እንዲከናነብ ማድረጉንም ፋኖ ስንታየው የገለጸ ሲሆን ከዚህ በተጨማሪ በይፋት ቀጠና ኤፍራታና ግድም ካራሎ ጎማና አጣዬ ከተማ 7 ለ70 ብርጌድ ባደረገው ተጋድሎ ከፍተኛ ቁጥር ያለው ጠላት መደምሰሱንም መቻሉንም ገልጸዋል። በአጠቃላይ የዘመቻ ነዋሪ ግዳጅ በሁሉም ቀጠና የሚገኙ ክፍለ ጦሮች በከፍተኛ ወኔና ትጥቅ የጠላትን ሰራዊት በመደምሰስ ግዳጃቸውን እየተወጡ እንደሚገኙ ለሚዲያችን ገልጸዋል። በአጠቃላይ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዘመቻ ነዋሪ በተግባር ተጋድሎ ድል እያደረገ የጠላትን ኃይል እየደቆሰ ግዳጁን እየተወጣ እንደሚገኝ በመግለጽ ዘመቻው የሚቀጥል መሆኑንም ቃል አቀባዩ ፋኖ ስንታየው ገልጿል። በተያያዘም የአማራ ፋኖ በወሎ የተጠኑ ልዩ ኦፕሬሽኖችን ፈጸመ። በዋርካው ምሬ ወዳጅ የሚመራው የአማራ ፋኖ በወሎ አሳምነው ክፍለ ጦር ወልዲያ ከተማ በምዕራብ በኩል ባህር ዳርና ጎንደርን መውጫ ጥቁር ውሃ እስከ ሳንቃ መመሩን በመዝጋት ወልዲያ ከተማ የተመረጡ የአገዛዝ ተቋማት ላይ የቦምብ ጥቃት መፈጸሙን የአማራ ፋኖ በወሎ የህዝብ ግንኙነት ፋኖ አበበ ፈንታው ገልጿል። የአማራ ፋኖ በወሎ አሳምነው ክፍለ ጦር ዋና አዛዥ ፋኖ ጌታሁን ሲሳይ እየተመራ ከጥቁር ውሃ እስከ ሳንቃ ያለውን ዋና መንገድ በፋኖ ቁጥጥር የዋለ ሲሆን የራያ ቆቦ መውጫና የደሴ ዋና መስመር በአማራ ፋኖ በወሎ ቁጥጥር ስር መግባቱን ተከትሎ አገዛዙ ከባድ መሳሪያዎችን በሐራ በኩል አድርጎ ወደ አፋር እያሸሸ መሆኑንም የህዝብ ግንኙነት ፋኖ አበበ ፈንታው ገልጿል። ነሐሴ 11 ቀን 2016 ዓ.ም የጀመረው አራተኛ ቀኑን በያዘው የውጊያ ውሎ ኮሎኔሎቹ የተደመሰሱበትና በርካታ ድሎች የተገኙበት ሲሆን በተያያዘ ጉዳይ የትራንስፖርት እገዳው የተላለፈ ተሽከርካሪ ላይ እርምጃ እየተወሰደ እንደሆነና ወደፊትም እስካልተነሳ ድረስ እርምጃው እንደሚቀጥል ፋኖ አበበ ፈንታው ገልጿል። ለሕዝባችን ደህንነት ሲባል እነዚህ እርምጃዎች ይወሰዳሉም ብሏል። ባጠናከርነው ዜናም በጎጃም ምድር ተጋድሎና ትንቅንቁ ቀጥሏል። በጎጃም 30 ሺህ አዲስ የብልጽግና ወታደርና 3 ጄኔራሎች መሰማራታቸው ተገለጸ። በጎጃም ምድር የትራንስፖርት እገዳ የተደረገው የአገዛዙ ጦር በውጊያ ወቅት ንጹሐንን ተገን አድርጎ ስለሚዋጋ ያንን ለመከላከል ነው ሲል የአማራ ፋኖ በጎጃም ምክትል ሰብሳቢ የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ተናግሯል። የአማራ ፋኖ በጎጃም ከቀናት በፊት ያወጀውን ልዩ ዘመቻ ተከትሎም በበርካታ አካባቢዎች ውጊያዎች እየተካሄዱ መሆኑን ፋኖ አስረስ ገልጿል። ከተሞችን ኢላማ ያደረገ ልዩ ዘመቻ የተደረገ መሆኑን ያነሳው ፋኖ አስረስ ይህም ባህር ዳር ከተማን ጨምሮ በሌሎች ከተሞች እየተፈጸመ ነውም ብሏል። የአገዛዙ ኃይል ደግሞ ንጹሐንን ኢላማ ያደረገ ጥቃቱን የቀጠለ ሲሆን የአእምሮ ህመምተኞችን ጨምሮ ግድያውን መቀጠሉን አስታውቋል። አፈንግጠው የነበሩ የፋኖ ኃይሎችንም መመለስና ዳግም ማደራጀት መቻሉንም አንስቷል። አገዛዙ የፋኖ አመራሮችን በማጥፋት ትግሉን አኮላሻለሁ በሚል ቢንቀሳቀስም ሊሳካ አልቻለም ያለው አርበኛ አስረስ አርበኛ ዘመነን፣ አርበኛ አስረስን ወይም ዋርካው ምሬ ወዳጄን በማጥፋት የሚቆም ትግል የለም ብሏል። እንዲሁም በጎጃም ቀጠና 30 ሺህ አዲስ እግረኛ ወታደሮችና ጦሩን የሚመሩ 3 ጀነራሎች መመደባቸውን አረጋግጠናል ሲል ገልጿል። በመቀጠልም በፈጠራችሁ ኮርተናል። የጎጃም የጦር ጠበብት ፋኖች አያንቀላፉም። ጠዋት ማታ የጠላትን መውጫና መግቢያ እያነፈነፉ አንገት ለአንገት ሲተናነቁ ውለው ያድራሉ። መሪዎቹ 24/7 እቅዳቸውን እየከለሱ የጦር መሪነትን እውቀታቸውን እያዳመሩ የሀገሪቱን የፖለቲካ አሰላለፍ ብቻ ሳይሆን የምስራቅ አፍሪካን የፖለቲካ ምህዳር ተረድተው በተዋረድ ለሚገኝ የክፍለ ጦር መሪዎች ሲተነትኑ፣ ጭብጥ ሲያስይዙ፣ በሞራል በወኔ ሲያስነቁ ይሰማሉ። ይሄ የቀን ተቀን ድርጊታቸው ሆኖ ይስተዋላል። በርቱም እንላለን። የአማራ ፋኖ በጎጃም የፋኖ ሰራዊት ውስጥ በርካታ ምሁራን ተመራማሪ የሞላበት እንደመሆኑ መጠን ሁሉም በየስራ ድርሻው ለትግሉ አስተዋጽኦ እንዲያደርግ ይፈለጋል። በምርምሩ ዘርፍም ወጣት የፋኖ ተዋጊ ሳይንቲስቶች ያሰባሰበው የአማራ ፋኖ በጎጃም ራሱን የቻለ የፈጠራ ስራዎችን በመስራት የተዋጣለት የመሳሪያና የተለያዩ ተቀጣጣይ ፈንጆች በመፍጠር የመጀመሪያ ሙከራቸውን በተሳካ ሁኔታ ተወጥተው ለመላው አማራ እንኳን ደስ ያላችሁ የመጀመሪያ ዙር ሙከራችንን አሳክተናል ብለዋል። እንኳን ደስ ያላችሁ ብለናል። ልናበረታታቸውም ያስፈልጋል። በርቱልን። በራስ አርበኛ ዘመነ ካሴ የሚመራው የሳይንቲስት ስብስብ በቀጣይ ቀናት በርቀት የሚወነጨፉ ሮኬት እንደሚያሳዩንም አንጠራጠርም። ውድ የቻናላችን ተከታታዮች ለዛሬ ያመጣንላችሁ የግንባር መረጃ ይህንን ይመስላል። Subscribe ማድረግ እንዳይረሳ። መልካም ቀሪ ጊዜ።